ሰላም ጤና ይስጥልን። የአባይ ቴሌቪዥን ተከታታዮች እንደምን አላችሁ? ይህ በየዕለቱ ወደ እናንተ የሚደርሰው መስመር ላይ የተሰኘ ፕሮግራማችን ነው። ለዛሬ መስመር ላይ ፕሮግራማችን እንግዳ አድርገን የጋበዝናቸው ወይም በመስመር ላይ የሚገኙት ጠበቃ ሄኖክ ይባላሉ። ከጠበቃ ሄኖክ ጋራ የተመስገን ደሳለኝን ክስ በተመለከተና እንዲሁም የተፈቀደለት ዋስትና መታገዱን፣ ከፍተኛ ፍርድ ቤቱ የፈቀደውን ዋስትና የጠቅላይ ፍርድ ቤቱ ማገዱን ሰምተናልና ከእሳቸው ጋራ በእነዚህ ጉዳዮች ላይ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ከአጠቃላይ ሁኔታው እንነሳና ከዚህ ቀደም ድብደባ ተፈጽሞበታል። አሁን ደግሞ የዋስትና መብት ከተፈቀደለት በኋላ የከፍተኛ ፍርድ ቤት የፈቀደውን የዋስትና መብት ጠቅላይ ፍርድ ቤት የሻረበት ሁኔታ አለና አጠቃላይ ሁኔታውን እንደው ቢያስረዱኝ ለማለት ነው።
Okay፣ አንደኛ ጠቅላይ ፍርድ ቤት አልሻረውም፣ አገደው እንጂ ገና ነው፣ አልተሻረም። ዋስትናውን በተመለከተ ያው ሂደቱን በተመለከተ ወይም ታስሮ ያለውን ሂደቱን በተመለከተ ሕግ ማስከበር በሚል በርካታ ጋዜጠኞችን፣ አክቲቪስቶችን ሲያስር ነው። ታሰረ ጀምሮ በርካታ ነገሮችን አስተናግዷል። ያልከው የድብደባው ብቻ ሳይሆን
ድምጽ እንደው ከፍ ታደርግልኝ ሄኖክ።
እና አንተ የጠቀስከው የድብደባው እንዳለ ሆኖ ደግሞ ከዛ ጎን ለጎን ደግሞ የሕክምና መከልከሉ አለ። ሕክምና አትሄድም ተብሎ የተከለከለው አለ። ከዛ በተጨማሪ ታስረው የነበሩበት በጣም ሽንት ቤቱ ምናምኑ እየፈነዳ እነሱ ክፍል እየገባ የሚቸገሩ የነበሩበት እሱን ሁላ አሳልፏል። እንግዲህ መጀመሪያ ላይ የነበረው የጊዜ ቀጠሮንም ካያችሁ ተደጋጋሚ የጊዜ ቀጠሮ ሲሰጥ የነበረበት፣ ከዛ ይግባኝ ሲባል ከፍተኛ ፍርድ ቤት፣ ጠቅላይ ፍርድ ቤት ድረስ የተኬደበት ጉዳይ ነበረና እሱ ሁላ አልፎ አሁን መደበኛ ክስ ከፍተኛ ፍርድ ቤት ተከፍቶበት ያው በሶስት ክሶች እንዳያችሁት ወታደራዊ ሚስጥር በማውጣት፣ ሐሰተኛ መረጃ በመስጠትና ህገ መንግስቱና ህገ መንግስታዊ ስርዓቱን የሚመስሉትን ስርዓቶች እነዚህን እንዲናዱ የማነሳሳት የመገፋፋት ወንጀል በሚዲያ ተጠቅሟል የሚል ሶስት ክሶች ነው የተመሰረቱበት። እነዚህ ክሶች ደርሰውን በዚህ ላይ የዋስትና ጥያቄ አቅርበን እንግዲህ ከተከራከረን በኋላ አቃቢ ሕግ መሰጠት የለበትም የሚላቸውን ምክንያቶች አቅርቦ በእኛ በኩል ደግሞ ሊፈቀዱ የሚገባበትን ምክንያቶች ዘርዝረን ፍርድ ቤቱ እንግዲህ በ27 በነበረው ቀጠሮ የዋስትና መብቱን ለጋዜጠኛ ተመስገን ደሳለኝ ፈቅዶለታል። ከዛ በኋላ የነበረው በጣም አስቸጋሪ ነገር አዲስ አበባ ፖሊስ ይህንን ትዕዛዝ ላለመቀበል እና በመካከል የእግድ ትዕዛዝ ለማምጣትና መብቱን ለማስቀረት የሚደረግ የነበረው ነገር በጣም በጣም የሚያሳዝን እልህ አስጨራሽ የነበረ፣ ቤተሰቡ እስከ ማታ ድረስ እዛ ቁጭ ብሎ ጉዳዩን ለማድረስ ሲከታተል የነበረበት የነበረው ቲያትር በጣም የሚያሳዝን ነው። ከአንድ ተቋም የሚጠበቅ አልነበረም። ዞሮ ዞሮ ይግባኝም ለማለት በዋስትናው ላይ ብዙ ፍላጎት የነበረ አይመስልም። ምክንያቱም በተመሳሳይ ጉዳዮች ሌላ ጊዜ ይግባኝ የማለት ፍላጎት ሲኖር ወዲያው ግልባጭ ተወስዶ ወደ ጠቅላይ ፍርድ ቤት ይኬድ ነበር። ነገር ግን 27 አልተኬደም፣ 28 አልተኬደም፣ 29 ጠዋት ራሱ እንዳልተኬደ ጠቅላይ ፍርድ ቤት ድረስ እኛ ማረጋገጥ ችለናል። እና ያው እንደሚመስለኝ እንግዲህ ሌሎች ያሉ ጫናዎች፣ ከፍትህ ተቋም ውጭ ያሉ ጫናዎች ለምን እንዴት እንደዚህ ይደረጋል፣ እኛ ተሰድበን ክብራችን ተነክቶ አይነት ነገር ይመስላል። በዛ ምክንያት ያው ተቋማቶቹ በብዙ ግዴታ ወደ ይግባኝ ውስጥ እንዲገቡ ተደርገዋል ማለት ነው። እና አሁን ያለንበት ሁኔታ ጠቅላይ ፍርድ ቤት የዋስትናውን አግዶ ክርክር የአቃቢ ሕግን የቅሬታ ለምንድን ነው ዋስትና የተፈቀደለት፣ መፈቀድ የሌለበት ለምንድን ነው የሚለውን ሊያስረዳ ለእሱ ተቀጥሯል ሐምሌ 7። እኛ እንግዲህ መቅረባችን አይቀርም። በዛ ግን እኛ already ይሄው ከፍተኛ ፍርድ ቤቱ ዋስትናው ከፈቀደ በኋላ ቀጣይ መስራት ያለበትን ነገር ስለቀጠለ ለሐምሌ 11 በቀረበው ክስ ላይ መቃወሚያዎች እናቀርባለን እና እሱ ዝግጅት ላይ ነን ያለ ነው በዋነኝነት።
እንደው ከሌሎች እየተፈቱ የጸጥታ አካሉ በሱ ላይ እንደዚህ አይነት ተሰድቤያለሁ የሚል ተዘልፌያለሁ የሚል ነገር ማንሳቱ ከምን የመነጨ ነው? ምክንያቱም የጠቅላይ ሚኒስትሩ አንድ ንግግር ነበረ፣ ማንኛውም አካል መከላከያን የሚነካ ይቀፈደዳል የሚል ዛቻም ነበርና እንደው ከዛ ጋር የሚገናኝ ይመስልዎታል?
እውነቱን ለመናገር እኔ ከጠቅላይ ሚኒስትሩ ንግግር ጋር አልወስደውም። ምክንያቱም የቀረበውን ማስረጃ ለማየት ያለውና የመከላከያ ተቋሙ ከ2011 ጀምሮ ጋዜጠኛ ተመስገን ደሳለኝ የጻፋቸውን ጽሁፎች፣ እትሞች እየገለጸ በዚህ እትሙ እንደዚህ ተባልን፣ በዚህ እትሙ እንደዚህ ተባልን፣ በዚህ እትሙ እንደዚህ ተባልን እና ጠቅላይ አቃቢ ግን ignore አደረጋችሁን ሁላ፣ በቃ የእኛን ጉዳይ ተዋችሁት ሁላ እያሉ ተደጋጋሚ ደብዳቤዎች እየጻፉ ጋዜጠኛ ተመስገን ደሳለኝን ለማሳሰር ትልቅ ጥረት እንደነበረ ነው ራሱ በአቃቢ ሕግ በኩል የቀረበውን ማስረጃ ሳያቸው። እና የቀረቡት ቅሬታዎች ደግሞ በመከላከያ ተቋሙ ማለት ነው እዚህ ግባ የሚባል አይደለም። ምክንያቱም በዛን ጊዜ ጋዜጠኛ ተመስገን ደሳለኝ ከሰሜኑ የሀገሪቱ ሁኔታ አንጻር ትልቅ ስጋት ስለነበራቸው መከላከያ ተቋማዊ ቁመናው መሻሻል አለበት፣ መስተካከል አለበት፣ ዝም ብሎ ተዝረክርኮ መሄድ የለበትም የሚል እምነት ስለነበራቸው ሞጋች የሆኑ ጽሁፎችን ይጽፉ ነበረ። ጽሁፎቻቸው በሙላ ማለት በሚቻል ደረጃ ማስረጃን መሰረት ያደረገ ነበረ እና ያንን የሚሰማ አልነበረም። በወቅቱ ለምን መከላከያ ይነካል የሚል ነበር። ሁላችንም እንደምናውቀው እንግዲህ ጥቅምት 24 2013 ዓመተ ምህረት ያው መከላከያው እንግዲህ እንደተመታ፣ የሰሜን ዕዝ እንደተመታና የተፈጠረው ምስቅልቅል ሁላችንም እናውቀዋለን። ለዛ ተዳረገና ጋዜጠኛ ተመስገን ደሳለኝ የጻፈው ጽሁፍ ሐሰተኛ ወይንም ደግሞ ውሸትን መሰረት ያደረገ የምንለው ሳይሆን በተጨባጭ ሆኖ ያየ ነው እና ለብዙ ችግር ውስጥ የዳረገን ነው። እና የጠቅላይ ሚኒስትሩ ንግግር ማለት በመከላከያ በኩል በየቀኑ እንደዚህ አይነት ቅሬታ ይቀርብላቸው ስለነበረ፣ ከዛ በተረፈም ደግሞ እሳቸውም ጋዜጠኛ ተመስገን ደሳለኝ ይጽፈው በነበረው ጽሁፍ እሳቸውን የሚተች ስለነበረ ከዛ ጋር ተገናኝ ምናልባት የተነሳ ሊሆን ይችላል። በእርግጥ እንዳያችሁት በአንድ ሰሞን እዛ ተይዘው የነበሩት ጋዜጠኞች ጋዜጠኛ ተመስገን ደሳለኝ ብቻ ሳይሆን ሌሎችም ናቸው። እነዛ አብሮ ታስረው የነበሩት ሌሎችም እንደዚህ ጠቅላይ ሚኒስቴሩንም ሌሎች ተቋማትንም ትልልቅ የመንግስት ባለስልጣናትንም የሚናገሩ ነበሩና ለጋዜጠኛ ተመስገን ደሳለኝ ብቻ ነው ይሄ ንግግር የተነገረው ብዬ ለመውሰድ ይከብደኛል። በርካታ የማስረጃ ሆነው የቀረቡትን ሳይ፣ የሀገር መከላከያ ሰራዊት የጻፋቸው ደብዳቤዎችን ሳይ ከዛ ሊሆን እንደሚችል ነው ግምቴ።
መልካም። እንዲያው ከቀጠሮ ጋር በተያያዘ በከፍተኛ ሁኔታ መጉላላት ይፈጠርበት እንደነበረ እና የፍትህ ስርዓቱን ተጠየቅ ውስጥ የሚከት እንደነበር እያየን ነበርና ያለ ቀጠሮ ማቅረብ የሚሉ ነበሩ። ያለ ቀጠሮ ይቀርብ ነበር፣ ከቀጠሮ ቀድሞ የመቅረብ ሁኔታ ነበርና በቀጠሮ ቀን ደግሞ ዳኞች የሉም ብሎ ቀጠሮ ሲያስይዝበት የነበረውን ሁኔታ እንዲያው ቢገልጹልን።
አዎ፣ እንግዲህ የቀጠሮቹ መንዛዛቶቹ በሁለት ከፍለን ልናያቸው እንችላለን። አንደኛው መደበኛ ከመከፈቱ በፊት የነበረው የጊዜ ቀጠሮ ማየት እንችላለን። መንዛዛት የነበረበት እሱኛው ነው። የጊዜ ቀጠሮ ወቅት በርካታ ጊዜያት አላግባብ ቀጠሮ ሲሰጥበት ነበረ። ያ ብቻ ሳይሆን ተይዞ የዛን ጊዜ ተይዞ የነበረበትም ሁኔታ በጣም አስቸጋሪ ስለነበረ ከሕክምናም ከቤተሰብ ጥየቃም ጋር በተገናኘ ብዙ ችግሮች ስለነበሩ እነሱ ናቸው በጣም ጎልተው የወጡት ማለት ነው። አሁን ይሄኛውን በተመለከተ ገና ሁለተኛ ቀጠሮ ነው ያስተናገድነው። በእያንዳንዱ ቀጠሮች ፍርድ ቤቱ almost መስራት ያለበትን ነገሮች እየሰሩ ያለ ይመስለኛል። የዋስትናውንም እንዳያችሁት የዋስትና ገንዘቡ በጣም ከፍተኛ ሆኖ ካሰብነው በላይ ቢሆንም ከዛ በመለስ ግን ፍርድ ቤቶቹ ሁለታችንንም ወገኖች እስቲ እውነት ካለ ይውጣ በሚል እየሄዱበት ነው ብዬ ነው በእኔ በኩል የምወስደው አሁን ያለው። እና ጀጅ ለማድረግም በጣም ገና early ነው፣ በጣም ገና ነው።
መልካም። የሕክምና ሁኔታ እንደተከለከለ ከዚህ ቀደም የእስር ቤት ሁኔታውም ሽንት ቤት ሳይቀር እየፈነዳ የሚገባ እንደነበር አስረድተውናል። እና አሁንስ ያለው የእስር ሁኔታ ምን ላይ ይገኛል? ማንገላታቱ፣ በፖሊስ አካላት ድብደባው፣ ይሄ ሕክምና መከልከሉ፣ የእስር ቤቱ ሁኔታ ምን ላይ ሆን ነው? ተሻሽሏል ወይስ ባለበት ቀጥሏል?
ይሄኛውን በተመለከተ እንግዲህ አሁን ታስረውበት የሚገኙበትን ቀደም ሲል ታስረው የነበሩት አዲስ አበባ ፖሊስ እስረኞች እድሳት ላይ ነበረ በሚል ለረጅም ጊዜ መጓተት ስለነበረ በጣም እስረኛው ይቸገር ነበር። ጋዜጠኛ ተመስገን ደሳለኝ ብቻ አይደለም፣ ሌሎቹም በደረቅ ወንጀልም በሌሎች ወንጀልም የታሰሩ ሰዎች በሙላ ችግር ነበረ እና በጣም ጭቅጭቅ ነበረ እና አስታውሳለሁ። መጨረሻ ላይ አዲስ አበባ ፖሊስ የተወሰኑትን ገና እየታደሰ ባለ እና ባላለቀ እስር ቤት ውስጥ እንዲገቡ በማድረግ፣ ምክንያቱም ከሚያድሩበት ማለት ነው አይነት ሙከራዎችን ሲያደርግ ነበር። መጨረሻ ላይ ያደረገው ነገር ምንድነው? እድሳቱ አልቋል በሚል የተወሰነ እና አሁን የእስሩ ሁኔታ ይሻላል ከነበሩበት፣ እውነቱን ለመናገር by far በኢትዮጵያ ካለውም ስታንዳርድ የሚሻል ሁኔታ ላይ ነው ያሉት እና አሁን ከእንደዛ አይነት ጋር በተገናኘ ቅሬታ የለንም። የተሻለ ሁኔታ ላይ ነው ታሰሩ።
መልካም። የመጨረሻ ጥያቄ ላድርገውና የሐምሌ 7ቱና የሐምሌ 11ዱ ቀጠሮ ምን ላይ ያተኮረ ነው?
የሐምሌ 11ዱ ክርክሩ መግፋት የለበትም ብለን እኛ የምናስብበት፣ በዚሁ መቆም አለበት ብለን የምናስባቸው በህጉ መቃወሚያ የሚባሉትን የምናቀርብባቸው መቃወሚያ የምናነሳበት ነው።
የክስ መቃወሚያ የምታነሱበት ነው።
የጠቅላይ ፍርድ ቤት ያለው የሐምሌ 7ቱ ደግሞ አቃቢ ሕግ ለምንድን ነው የጋዜጠኛ ተመስገን ደሳለኝ ዋስትና መቀጠል የለበት የሚለውን ክርክሩን የሚያሰማበት ነው። እኛ በእርግጥ አልተጠራንም፣ ግን እንደዛም ቢሆን በጣም መብቶቻችን የተነካ ስለሆነ በጠቅላይ ፍርድ ቤቱ ትዕዛዝ በተለይ እግድ በመሰጠቱ ምክንያት ቀርበን እኛም ቅሬታችንን እናሰማለን። ለእነዚህ የተቀጠረ ነው።
እግድ ማለት ሊጸና ይችላል እንደው?
አይ፣ እግድ ማለት ጊዜያዊ ውሳኔ እስኪሰጥ ድረስ፣ የመጨረሻ ውሳኔ እስኪሰጥ ድረስ ፍርድ ቤቱ የነበረውን ሂደት በተመለከተ የሚሰጠው ትዕዛዝ ነው እና ዋስትናውን እንዳይፈጸም አግዶታል። ስለዚህ መጨረሻ ውሳኔ ሲሰጥ ወይ የከፍተኛውን ፍርድ ቤቱ ዋስትናውን ጠብቄለታለሁ በዛው መሰረት መሄድ ይችላል ሊል ይችላል። አይ አይደለም ደግሞ ዋስትናውን እኔም ከልክየዋለሁ፣ ስለዚህ በእስር ላይ ይቆያል ሊል ይችላል እና እግዱ ይሄ ውሳኔ እስኪሰጥ ድረስ ማቆያ ጊዜያዊ ማስተንፈሻ ነው ማለት ነው እና የአሰረውን አካል ጥያቄ የሚያሟላ ነው እግዱ። ምክንያቱም በእስር ይቆይ ማለት ያሰረው አካልም ፍላጎት ይሄ ስለሆነ ውሳኔ እስኪሰጥ ድረስ በዛ እስር ይቆይ የሚል ነው።
መልካም፣ ስለሰጡን ቃለ ምልልስ ከልብ አመሰግናለሁ አቶ ሄኖክ።
እኔም እጅግ አድርጌ አመሰግናለሁ። ሰላም ሁኑ።
ሰላም ዋል።